It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰናል አድማጮች፣ ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘው የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን እያደመጣችሁን ያላችሁት በጣም አድርገን እናመሰግናለን። ጥሩ ጊዜ ከኛ ጋር እያሳለፋችሁ እንደሆነ ነው የምናስበው። ወደ መረጃዎቻችን እንመለሳለን። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት ሪል ስቴት፣ ቴክኖ ካሙን፣ ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ክሊኒክና የኦሎምፒክ ኮንሰርት የሸገር ስፖርት ፕሮግራም አጋሮቻችን ናቸው። እነሱንም እናመሰግናለን። ወደ መረጃዎቻችን ስንመለስ የፓሪስ ኦሎምፒክ ላይ እንግዲህ በጣም ትኩረት ሰጥተን የተለያዩ ሀሳቦችን እያነሳን እየተነጋገርን እንደምንገኝ አድማጮቻችንም ያስታውሳሉ። እስከ ዛሬ ድረስ በፕሮግራማችን ላይ በጣም ብዙ ሀሳቦች ናቸው የተነሱት። ትልልቅ እንግዶችም ጋብዘን ሀሳባቸውን እንዲገልጹ እንደዚሁም ደግሞ አትሌቲክስንም በተመለከተ ምን እየተሰራ ነው የሚለውንም ህብረተሰቡ የተሻለ መረጃ እንዲኖረው ሲያደርጉ ነበረ። ለዛም በድጋሚ እናመሰግናለን። አሁንም ውይይት ማድረጋችንን እንቀጥላለን። በተለይም ደግሞ ከዚሁ ከፓሪስ ኦሎምፒክ ጋር በተያያዘ ትኩረት የሳቡ በሀገር ቤትም በአጠቃላይም ደግሞ በዓለም አቀፍ አትሌቲክስም እየተነገሩ የሚገኙ ትልልቅ ጉዳዮች አሉ። ለምሳሌ በጣም ትኩረት ስቦ ትላንትና ሀሳብ ሲሰጥባቸው ከነበሩ ነጥቦች መካከል አንደኛው የጉዳፍ ጸጋይና እንደዚሁም ደግሞ የፌዝ ኪፕዮገን መገናኘት፣ አብሮ ሩጫ 5000 ላይ የመገናኘታቸውም በጣም ትልቅ ትኩረት ተሰጥቶት መገናኛ ብዙኃኖች ሲዘግቡትና ማን ይህንን የወርቅ ሜዳሊያ ይወስዳል የሚለውንም በተመለከተ ሀሳባቸውን ሲሰጡበት ነበረ። የ2022 እንደዚሁም ደግሞ የ2023 የ5000 ሜትር ሻምፒዮኗ የሆነችው ጉዳፍ ጸጋይ እንደዚሁም ደግሞ ፌዝ ኪፕዮገን በጋራ በዚህኛው የፓሪስ ኦሎምፒክ ላይ ውድድራቸውን ያደርጋሉ። ስለዚህ ከሁለቱ ማን እድል ይቀነዋል ወይንም ደግሞ ፉክክሩ የበለጠ ትልቅ ይሆናል እና ማን ያሸንፋል የሚለው ላይ አስተያየቶች እየተሰጡበት ነው። በተለይም ደግሞ ጉዳፍ እንግዲህ የሚሆን ከሆነ በ1500፣ በ5000 ና በ10,000 ሜትር ውድድር ላይ ትሳተፋለች። አሁን ባለን መረጃ በሶስቱ ውድድሮች ላይ እንደምትሳተፍ የሚገልጽ ነው። ስለዚህ ይህንንስ በአንድ ኦሎምፒክ ላይ በሶስት ርቀቶች ተወዳድራ በማሸነፍ የተለየ ታሪክ የምትሰራበት እድል ይሆናል ወይንስ ደግሞ ይህንን እድሏን የምታጨናግፍባት ፌዝ ኪፕዮገን ናት የሚሉ ሀሳቦችም አብረው ሲነሱ ነበር። በነገራችን ላይ ፌዝም በጣም ጥሩ የውድድር ዓመት ነበር ያሳለፈችው። ሪከርዶችንም በመስበር ሩጫዎችንም ደግሞ በተለያዩ አጋጣሚዎች በማድረግና በማሸነፍ ጥሩ የውድድር ዓመት እንዳሳለፈች ይታወቃልና ይሄ ትልቁ ትኩረት ነበረ ለማለት ነው። በዓለም አትሌቲክስ ላይ ትላንትና አስተያየት ሲሰጥበት የነበረ አንደኛው ጉዳይ ነው።
የዚህ እነሱ ጉዳይ እንዳልሽው ነው። በቀደም ዕለት ኃይሌ በጣም ጥሩ አድርጎ የገለጸው ነገር አለ። እነማን ናቸው በርቀቱ ላይ የተሻለ አቅም ያላቸው ወይም ሜዳሊያ ወርቅ ሜዳሊያን ለማሸነፍ ወይም ሜዳሊያ ዝርዝር ውስጥ ለመግባት ሊፈትኑ የሚችሉት ተቀራራቢ አቅም ያላቸው ተወዳዳሪዎች እነማን ናቸው የሚለው ማወቅ ነው። ካወቅን በኋላ ደግሞ የራስ ጥንካሬ ምን እንደሆነ ያው ይታወቃል። አንድ ሰው የራሱን ጥንካሬ በደንብ ያውቀዋል በሚል፣ አሰልጣኙ ያውቀዋል በሚል፣ ሁለተኛው እና በጣም ጠቃሚ ኃይል ያስቀመጠው ነገር የተወዳዳሪዎቻችንን ጠንካራና ደካማ ጎን አውቀን ግን ይበልጥ ደግሞ በደካማ ጎናቸው ላይ ራሳችንን ማዘጋጀት አለብን የሚል አስተያየት የሰጠበት ነው። ስለዚህ በተቃራኒ ተፎካካሪዎቻችን ወይም ለምሳሌ በኬንያም ሊሆን ይችላል፣ በሲፋንም ሊሆን ይችላል፣ በሌሎቹም ሀገር ተወዳዳሪዎች ምነው ጉብዝናቸው፣ የቱ ጋር ነው የሚያስቸግሩት፣ ምን ሲሆን ነው ለእነሱ የሚመቸው፣ ምን ሲሆን ነው ለእኛ የሚመቸው፣ ለእነሱ እንዳይመቻቸው እንዴት እናድርግ የሚለው ነገር ላይ መስራት ነው። ከዛ ውጭ ግን ያው ውድድሮቹ የራሳቸው የሆነ ባህሪያት ስለሚኖራቸው፣ pressure ም ስለሚኖር እነዛን ነገሮች እንዴት አድርጌ ነው በደንብ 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 manage ላደርጋቸው የምችለው የሚለው ነገር በጣም ወሳኝ ነው ልልሽ ፈልጌ ነው። ብዙ factor ኦች አሉት ነገሮቹን ሊያዘባርቁ የሚችሉት። ከዛ ውጭ ግን የጉዳፍ በየትኞቹ ርቀቶች ላይ ትወዳደራለች? በ1500 ሜትር፣ በ5000 እና በ10,000 ሜትር እስካሁን ያለው መረጃ እንደዛ ይመስላል። ነገር ግን ደግሞ በሌላ መንገድ የሚሰሙት ነገሮች ደግሞ የጉዳፍን የተሳትፎ ብዛት ወደ ሁለት ዝቅ የማድረግ ነገሮችም ደግሞ አሉ። እኔ የምሰማቸው በሌላ በሌላ መንገድ ደግሞ የሚወጡ ነገሮች አሉ። አሁን ይህንን ultimate የመጨረሻ የሚባለውን ውሳኔ መወሰንና አትሌቷም እንድታውቀው አሰልጣኟም እንዲያውቀው ከዛ ወደዛ የበለጠ ትኩረት አድርጋ እንድትዘጋጅ ማድረግ ነው። በሶስቱም የምትዘጋጅ ከሆነ በሶስቱም መዘጋጀቷን ለአንዴና ለመጨረሻ ጊዜ አረጋግጦ መንገር፣ የለም ከሶስቱ ይልቅ በሁለቱ መወዳደሯ ይበልጥ ተጠቃሚ ያደርገናል እንደ ሀገር ከተባለ ደግሞ በእነዚህ ርቀቶች ላይ ተሳታፊ ትሆኛለሽ ብሎ እሱንም ማሳወቅ፣ ይሄ ለጉዳፍ በጣም ይጠቅማታል። ከሶስቱ ሶስቱንም፣ ከሶስቱ ሁለቱ፣ ከሁለቱ ደግሞ የትኞቹን የሚለው ነገር ማለት ነው። ለምሳሌ ከዚህ በፊት ሲባል የነበሩት ነገሮች ምንድን ናቸው? 1500፣ 5000 እና 10,000 ሜትር ላይ ተሳታፊ የመሆን ነገር ይኖራል ነው። ስለዚህ ሶስቱን ውድድሮች at same ኦሎምፒክ ላይ ማድረግ ሊኖረው የሚችለው ጉዳትና ጥቅም በደንብ መመዘን አለበት። አንድ ሁለተኛ፣ ሁለት ርቀቶችን የምትመርጥ ከሆነ ደግሞ ሁለት አብረው ሊሄዱ የሚችሉ ርቀቶችን መምረጥ አይኖርባትም ወይ? ሁለት ነው ደግሞ እሱ ሁለተኛ ነው። ለምሳሌ ሁለት የምታርገሸው 1500 እና 10,000 ሜትር አረገዋለሁ ብትይ ያስኬዳል ወይ? ልክ ነው ወይ? 1500 ሜትር ምን ይፈልጋል? 10,000 ሜትር ምን ይፈልጋል የሚለውን፣ በጣም ፍጥነት የሚፈልገውን 1500 ሜትር በጣም endurance ከሚፈልገው 10,000 ሜትር ጋር እንዴት ነው አጣጥመሽ ልትሄጂ የምትችይው የሚለው ደግሞ የራሱ የሆነ በጣም ወሳኝ ጥያቄ ነው የሚሆነው። 1500 ሜትር ጉልበት ሊኖርሽ ይገባል። ፍጥነት መጠቀም የምትፈልጊበት ነው የበለጠ። 10,000 ሜትር ደግሞ it's all about ዙር ነው። 27 ምናምን ዙር አለ። እነዛን ዙሮች መቋቋም እና አስፈላጊ በሚሆንበት ሰዓት ላይ የምትጠቀሚው ነገር ነው። ስለዚህ ያኛው more of endurance ነው፣ ይሄኛው more strength እና speed ላይ ነው የምትሰሪው። ስለዚህ 1500 እና 10,000 ሲባል የቀድሞ አትሌቶችም ጭምር በዚህ ላይ ይሄ ነገር ቢታሰብበት ልጅቷንም ሊጎዳ ይችላል፣ ልጅቷንም ውጤት ሊያሳጣት ይችላል። እውነት 1500 እና 10,000 ሜትርን በሁለቱ መካከል ያለውን ርቀት ሳናገናዝብና በትክክል ሳንመዝን እንደዛ ማድረግ ልክ ነው ወይ ብለው ደግሞ የሚሉ ሰዎች አሉ ልልሽ ፈልጌ ነው። 5000 እና 10,000 ተመጋጋቢ ነው። 1500 እና 5000 ተመጋጋቢ ነው። ስለዚህ በነዛ መካከል ውሳኔ የሚፈልግ ነገር አለ እንጂ 1500 እና 10,000 በጣም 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 ያለፋል። ውጤታማ ለመሆን በጣም ከባድ ነው የሚሆነው። ውጤታማ ከተሆነም ደግሞ ተአምር ነው የሚሆነው ነው። ሁለቱ በጣም ፍጹም የተለያየ ነገር ከመፈለጋቸው አንጻር ሁለቱም የሚፈልጉትን ነገር በአጭር ጊዜ ውስጥ መስጠት ደግሞ በጣም የሰው ባለፈው ዶክተር አያሌው እንዳለው እኮ ነው፣ የሰው ሰውነት መልስ የሚሰጠው እየዘገየ ነው። ለ1500 አላምደሽው ለ10,000 ስታዘጋጂው ከ1500 ለቆ ወደ 10,000 ጉብዝና እንዲመጣልሽ passive ነው ሰውነታችን፣ እንትኑ ሂደቱ natural ሂደቱ እንትን ነው፣ ዘገምተኛ ነው።
ለዛ ነው አየርም እንዲለማመዱ ቀድመው ይሄዱ ወይ
በብዙ ነገር affected ይሆናል። ሰውነት የምልሽ ሰውነት ነው። ለምንድን ነው የሰራሽው? ለምንድን ነው ስትሰሪ የነበረው?
ከለመደው ነገር ለመውጣት ትንሽ ጊዜ ይፈልጋል።
ይፈልጋል። በቃ ተፈጥሯዊ ያንን ጊዜ አያስቸግርም ወይ ብለው ያነሱት ነገር ትዝ ስለሚለኝ ነው። ስለዚህ የመጀመሪያው ነገር አሁንም ለመግለጽም ሆነው ያልተወሰኑ ነገሮች አሉ። ምናልባት እስካሁን እኛ ስላልሰማን ይሆናል እንጂ ተወስነው ሊሆን ይችላል። ግን ያልተወሰኑ ነገሮች ካሉ እነዛን ቶሎ መወሰንና ማጥራት፣ ለማን ሲባል? ለጉዳፍ ሲባል፣ ለማን ሲባል? ለአሰልጣኟ ሲባል፣ ለምን ለእነሱ ሲባል፣ ምክንያቱም እነሱ የመጨረሻቸውን አውቀው ባወቁት ነገር ላይ በቀሪዎቹ ጊዜያቶች መስራት ስላለባቸው። ሌላ ለማን ሲባል? ለሌሎቹ አትሌቶች ሲባል። የጉዳፍ ጉዳይ አንድ የመስመር ከያዘ፣ ሶስት ነው የምትሮጠው ከተባለና መስመር ከያዘ፣ ሁለት ነው የምትሮጠው ተብሎ የትኞቹን ሁለቶች ነው የምትሮጠው መስመር ከያዘ፣ በሌሎቹ ርቀቶች ላይ ተጠባባቂ የሆኑት አትሌቶች በላንተ ትገባለህ፣ በላንቺ ትገቢያለሽ መባል አለባቸው አይደል?
ለራሷም ቢሆን ለጉዳፍም ቢሆን።
ለጉዳፍማ አልኩ፣ ለጉዳፍማ ስላልኩ ነው እኮ። ከዛ በተጨማሪ ግን ደግሞ ለሌሎቹ አትሌቶች አልኩ። ለምሳሌ ለፍረወይኒ፣ ፍረወይኒ አሁን 1500ም ተጠባባቂ ናት፣ 5000ም ላይ ተጠባባቂ ናት። ሁለቱን አጣጥሞ እንዴት መስራት አለባት? ባለፈው አሰልጣኟ ሲያነሳ የነበረው ነገር ነው። ግን በቃ ጉዳፍ የምትሮጠው 5000 እና 10,000 ነው፣ 1500 ላይ focus አድርጊ። ጉዳፍ የምትሮጠው 1500 እና ምናምን ነው፣ እዚህ ላይ ትኩረት አድርጊ መባል እነዛን አትሌቶችን በበለጠ እንትን ይላል ነው። ስለዚህ የመጀመሪያው ነገር መወሰን፣ ወስኖ ማሳወቅ፣ ባወቁት ነገር ላይ አትሌቶቹ እንዲዘጋጁ ማድረግ ነው የሚል ነገር አለ። ይሄኛው በዚህ መንገድ እንዲነሳ ስለፈለግኩ ነው። ሌላው ከዚህ ከኦሊምፒክ ጋር በተያያዘ እንደ ሀገር ብናስብበት ጥሩ ነው ብዬ የምለውን ነገር ደግሞ ላንሳልሽ። ለምሳሌ የአትሌቲክስ August ላይ ነው የሚጀምረው እኮ። ኦሊምፒክ July 26 ይጀምራል። ሌሎች በጣም ብዙ ስፖርቶች ስላሉ በነዛ ሁሉ ስፖርቶች ላይ ውድድር ይደረጋል። እንደውም እግር ኳስ ቀድሞ ሊጀምር ይችላል። በጣም ረጅም ሂደት ስለሚፈልግ ማለት ነው። ከ July 26ም በፊት ሊጀምር ይችላል። ብዙ ጊዜ እንደዛ ይጀምራል ቀድሞ። ከዛ በኋላ ሌሎች ስፖርቶች ውድድሮቻቸው፣ ማጣሪያዎቻቸው ምናምን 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 ያደርጉና አትሌቲክስዬ August ላይ ጉብ ትላለች ማለት ነው። ለዛ ነው አትሌቶቹ መጀመሪያ አይሄዱ። አሁን በኋላ እንዲህ እንዳይሉን ስለምፈልግ ነው ይሄንን የምናገረው። እንዲህ የሚል ሰው ጋራ ለመስማማት በጣም ስለሚቸግረኝ፣ ኦሊምፒክ እኮ ዋናው ተሳትፎ ነው የሚለኝ ሰው ጋር መስማማት አልፈልግም፣ ወይም ስምምነት የለኝም፣ ወይም የሀሳብ ልዩነት አለኝ። ኦሊምፒክ ተሳትፎም ነው። ኦሎምፒክ ድልና ክብርም ነው ለእኔ። ኦሊምፒክ ተሳትፎ የሚሆንላቸው ሀገሮች አሉ። ያ ማለት በሚሳተፉባቸው የተለያዩ ውድድሮች ውጤት የማምጣት እድላቸው አነስተኛ የሆኑ ሀገራት አሉ። በሌሎች ጎበዝ ሀገሮች ስለሚበለጡ ማለት ነው። በኦሊምፒክ ደግሞ ለድል የሚጠበቁ ሀገሮች አሉ። በኦሊምፒክ ለድል የሚጠበቅ ሀገር ቢቢሲ ስለ አበበ ቢቂላ የሰራውን ገብታችሁ እዩ፣ ምን አይነት ሰው እንደሆነ። ያ የእሱ ድል፣ ያ የእሱ ጉብዝና ምን ትርጉም እንዳለው ቢቢሲ በሰራው አጠር ያለ documentary ላይ ተቀምጧል። አሁን አሁን ትናንትና ምናምን የተለቀቀው። የዛ ሰው ሀገር ልጆች ነን። የዛ ሰው ጉብዝና አስቀጣዮች ነው የምንሆነው ከታደልን ማለት ነው። ማሸነፍ አይደለም እያነሳን ያለ ነው እኮ፣ ባልተለመደ ለማሰብ እንኳን በሚዘገንን መንገድ ማሸነፍ ነው። የአበበ ቢቂላ ማራቶንን ከአበበ ቢቂላ በኋላ ያሸነፉ ብዙ አትሌቶች አሉ። እንደ አበበ ቢቂላ ማራቶንን ያሸነፈ ግን የለም። 42 ኪሎ ሜትር ከ195 ሜትር በባዶ እግሩ ሮጦ ማራቶንን ያሸነፈው የአበበ ቢቂላ ሀገር ልጆች ናቸው፣ የዛሬ ኢትዮጵያን ወካዮች ማለት ነው። ኦሎምፒክ ዋናው ተሳትፎ ነው ልትይኝ አትችይም። ከዛ ራሱ አበበ ቢቂላ ደገመ። ከዛ አበበ ቢቂላ ሶስተኛው ኦሊምፒክ ላይ አቋርጦ ሲወጣ ማሞ ወልዴ እንደገና ኢትዮጵያን ደግሞ በማራቶን አሸናፊ ያደረጋት። ኢትዮጵያ በሶስት ተከታታይ ኦሊምፒኮች በማራቶን ወርቅ በማንሳት ቀዳሚም ብቸኛም ተብላ እኮ የተገለጸች ሀገር ናት። ከዛ እንደገና ደራርቱ ቱሉ የምትባል ጎበዝ በባርሴሎና ኦሊምፒክ ላይ ፋና ወጊ የሚል ስም እስኪሰጣት ድረስ በሴቶች የቀዳሚነትን ክብር ለሀገሯ አስገኘች። ከዛ እነ ፋጡማ ሮባ፣ እነ ኃይሌ ገብረስላሴ፣ እነ መሰረት ደፋር፣ እነ ጥሩነሽ ዲባባ፣ እነ ወርቅነሽ ኪዳኔ፣ እነ ገዛኸኝ አበራ፣ እነ ቀነኒሳ በቀለ፣ እነ ስለሺ ስህን፣ እነ አልማዝ አያና ምናምን እያልሽ ግትልትል አርገሽ ልትጠሪያቸው የምትችያቸው በጣም ብዙ ጀግኖች የተፈጠሩበት ሀገር ነው። ዋናው ተሳትፎ ነው ልትይና ልታሳምኝ አትችይም። በመሳተፋቸው ብቻ satisfied የሚሆኑ ሀገሮች ካሉ መብታቸው ነው። ስለ እነሱ ልንከራከር አንችልም። እኛ ግን ክብር እንጠይቃለን። እኛ ግን ድል እንጠይቃለን። ድል መጠየቅን መብታችን ያደረጉት ደግሞ ራሳቸው የቀደሙ አትሌቶቻችን ናቸው። እኛ ኢትዮጵያዊ ስለሆንን አይደለም የኢትዮጵያ ድል ሲጎድል ለምን የምንለው። ፈረንጁም ባለበት ሀገር ያው ሁሉም ፈረንጅ አይደል? ጀርመን ያለ ፈረንጅ የሚሆን፣ እንግሊዝ ያለ ፈረንጅ የሚሆን፣ ጣሊያን ያለ ፈረንጅ ኢትዮጵያ ድል ቢርቃት በኦሊምፒክ ምን ነካችሁ ማለቱ አይቀርም። ስለለመደ፣ ከለመደው ስለሚጠብቅ። ስለዚህ አንደኛው ይሄ ነገር በደንብ በደንብ መታሰብ አለበት ነው። ድል ግዳችን ካልሆነም ደግሞ ኃላፊነት የምንወስድበት ነው እንጂ የሚሆነው ኦሎምፒክ ዋናው ተሳትፎ ነው የሚል ከዚህም በፊት እስካሁንም ድረስ ውጤት በጠፋባቸው የዓለም አትሌቲክስ ሻምፒዮና እና የኦሎምፒክ ውድድሮቻችን ወቅት እንደ መሸሸጊያ ጋሻ አድርገን የምንጠቀመው አይነት ነገር እኔ ትክክል ነው ብዬ አላስብም። ከተበለጥን የበልጥ በሰሩ አገራት ነው የተበለጥነው። ከተበለጥን የሚሰሩትን በሚያውቁ ሀገራት ነው የተበለጥነው እና ድክመታችንን አምነን እንቀበልና እንታረምና ኃላፊነት እንወስድና ለነገ መጎበዣ አድርገን እንወስደው ይሆናል እንጂ no ኦሎምፒክ ተሳትፎ ነው ምናምን ዋናው ልንል አንችል። ትክክል ነው ብዬ ስለማላስብ ለዛ የተዘጋጀ ለዛ ያሞጠሞጠ አፍ ካለም ቢታረም ብዬ ነው።
አሁን ለሌሎች ሀገሮችም አሁን ለሌሎች ሀገሮችም እንኳን ይሄ ተሳትፎ ነው የሚለው ነገር እየቀረ የመጣ ይመስለኛል። ለእኛ በጣም exceptional ነው አንተ እንዳልከው።
እኮ ይኸውልሽ ሳምሪ፣ ለተወሰነ ሀገር አሉ። አሁን ለምሳሌ ልክ ነሽ። No, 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 we have to win፣ ማሸነፍ አለብን ምነው እና አሁን እነ ዩጋንዳ ምናምን በጣም አሪፍ ሆነዋል። Threat ናቸው እኮ ለኢትዮጵያ፣ ለኬንያም threat ናቸው፣ ለእኛም threat ስጋት ናቸው። ግን አንዳንድ ሀገሮች አሉ በመግባታቸው ብቻ የሚሉ አሉ። እንደነሱ ይሁን ምናምን ብትኝ እንዴት ነው የምቀበለው? የሆነች ትንሽ የሚጢቅላ ሀገር መኖሯን እንኳን ብዙ ሰው ላያውቃት የምትችል ሀገር ምናምን ስትል እሷም አንተም ይሄ በል ይሄ ካላልክ ስፖርት አልገባህ ምናምን አይነት argument ውስጥ ልንገባ አይገባም፣ አይገባም፣ በጭራሽ አይገባም። ይሄ ትክክል አይደለም፣ ተቀባይነትም ሊኖረው የሚገባ አይመስለኝም። ግን ደግሞ በሆኑ በሆኑ ነገሮች ላይ ደግሞ ዋና ደግሞ አለ አይደል እንዴ? እኛ ለኦሊምፒክ እኛ ለሩጫ ዋናዎች ነን። በተለይ በመካከለኛና በረጅም ርቀት ላይ ዋና ተብለው ከሚጠሩ ሀገሮች ነን። ይሄንን አምነን እንቀበል እንጂ ምንም እኮ ጥያቄ የለውም። ነን ብለን አይደል የምንለው በሆነ ስንገልጽ እግር ኳስ ሲሆን ዋና ዋና ሀገሮች የሉንም እንዴ? አሁን የኔ ሀሳብ ልክ የማይሆነው ለምሳሌ ነው የምነግርሽ፣ በእግር ኳስ እንደ ዋና ቁጠሩን ብል ኖሮ እሺ አልልም እንጂ የእውነቴን ነው የምልሽ። በአትሌቲክስ እንደ ዋና መቆጠር ግን ልክ ነው። ዋና ነን እኛ ለራሳችን በምንሰጠው ይሄ ድመት ሆኖ በመስታወት ራሱን እንደ አንበሳ እንደሚያየው ሆነን እኮ አይደለም ነን። የምር አንበሳ ነን በሩጫ፣ የምር እኮ ነው የምነግርሽ። እነሱ ግን ምን እያረጉ ነው ብላ እኮ ኬንያ ትዘጋጃለች እያሉሽ እኮ ነው። እና ኃይሌ እኮ ምን እያደረግን እንደሆነ የሚመረመርልን ዋናዎች ነን እኛ። እንደነሱ ለመሆን ምን ላርግ እያሉ ነው። ሀገራቸው ይሆን እንዴ? አየራቸው ይሆን እንዴ? እስቲ እዛ ሄጄ ልለማመድ ብሎ እነ ሞፋራ እዚህ መጥተው ረጅም ጊዜ የሚያሳልፉት ዋና ስለሆነና የእኛን ዋናነት መጋራት ስለሚፈልጉ ነው። ስለዚህ ተሳትፎ በቂ ነው ምናምን የሚል ነገር የለም። ግን ተሳትፎ ወሳኝ ነው። ሁለተኛዋንና ለእኔ በጣም ጠቃሚ የምላትን ነጥብ ላመጣ ነው። መክፈቻ ስነ ስርዓት አለ አይደል? እንዴት ሆነን እንታይ? ይቻ ጉርምርምታ ፈጥራ የምታውቅ ነገር ናት አይደል? ከዚህ በፊት ምን ይዘን እንቅረብ? ምን ይዘን እንታይ? የሚፈቀዱትን ነገሮች እንዴት በአግባቡ እንጠቀምባቸው? እንደ ውልብ ስንልም እንኳን ቢሆን እነማን ናቸው የሚል አዲስ እንግዳ ስለኛ ማወቅ እንኳን ባይችል ጠይቆ የሚያልፍበትን ነገር እንዴት ይዘን እንቅረብ? በማን እንቅረብ? በጣም ወሳኝ። ማን ነው የ flag bearer ሆኖ የሚሄደው? አሁን ኢትዮጵያ ናት የምትገባው ምናምን ሲባል እንደዛ እንደዛ አይነት ነገሮች እነሱ ተሳትፎ ናቸው።
ስትሳተፊ ምን ለብሼ ልታይ፣ ስትሳተፊ ምናምን። መቼ ነበረ ታስታውሰው እንደሆነ አላውቅም። ኦሊምፒክ ላይ ነው እኮ፣ ኦሊምፒክ ላይ ነው ሚሊኒየም ላይ ነው። ብቻ ግን የኢትዮጵያ ሚሊኒየም ላይ የእኛ ሚሊኒየም መሆኑን ዓለም እንዲያውቅልን የተጠቀምነው ማንን ነው? አትሌቶቹን አይደል?
አትሌቶቹ ነው።
መሰረት ደፋር የሚሊኒየሙን ሎጎ ይዛ የተነሳችው ፎቶ ብዙ ሰው ሊያስታውሰው
ካሸነፈች በኋላ celebrate ስታደርግ ያንን የኢትዮጵያ ሚሊኒየም መሆኑ
የዛን ሰዓት ላይ እኮ ጥያቄ ነው የምትፈጥሪው። ምንድን ነው የሚሉት ከተባልሽ ከምንድን ነው የሚሉት የሚል ጥያቄ መፍጠር ከቻልሽ በዛች ቅጽበት ውስጥ እመኚኝ ድል ነው እሱ። ምንድን ነው የሚሉት ስትባይ ሚሊኒየም በልተን አሳልፈን ገና ምናምን ሊሉ ይችላሉ። ገባሽ? የራሳችን calendar እንዳለን፣ የእኛ የዘመን አቆጣጠር የተለየ እንደሆነ ምናምን ምናምን ፈልጎ ያገኛል። አትሌቲክሱን ተጠቅመሽ፣ አትሌቶቹን ተጠቅመሽ የሆነ ነገር እንዲታወቅ አገዝሽ ማለት ነው፣ ስራ ሰራሽ ማለት ነው። ይሄ ተሳትፎ ነው፣ ተሳትፎን መጠቀም ነው። When it comes to the race ግን no፣ እኛ ዋናዎች ነን። አሁን ጥያቄው እንደ ዋና እንኖራለን ወይስ እንደ ቶኪዮ የሚለው ነው። ቶኪዮ ላይ በጣም ትልቅ ቅሬታ ተፈጥሮ ስለነበር
በጣም
በክብርት ፕሬዚዳንቷም ጭምር እንደዚህ መሆናችን ልክ አይደለም የሚል ንግግር እኮ የተነገረበት ነው። ታስታውሳላችሁ? ያኔ አቀባበል እንትን ሲደረግ በአስቸኳይ ሁሉም ነገር ተጣርቶና ተገምግሞ የማስተካከያ እርምጃዎች መወሰድ አለባቸው የሚል ፕሬዚዳንታዊ መልእክት እኮ አስተላልፈዋል። ያው ቶሎ ቶሎ ስለማናገኛቸው ምን አረጉት እሱን ነገር አላልናቸውም እንጂ ተገመገመ ወይ ተፈተሸ ወይ ችግሩ ምን ሆኖ ተገኘ ማን ይነግረናል? መሆን የነበረበት እኮ እሱ ነው። አንዳንድ ሀገሮች እንትን የሚያደርጉ አሉ አይደል? እግር ኳስ ላይ ዋናንን ብለው የሚያምኑ ዋና የሆኑ ሀገሮች ድምጥማጣቸው ሲጠፋ ለምን ብለው ይጠይቃሉ። እና በአስቸኳይ ይሄ የሆነበትን ምክንያት ሪፖርት እንዲደረግላቸው ያዛሉ። "I need to know" ይላል መሪዎቹ ማለት ነው። እዛ "I need to know" ሲሉ ያ ነገር ይፈተሻል፣ ይቀርባል፣ ምናምን ምናምን ምናምን። በንግግር ላይ ሳህለወርቅ ዘውዴ ፕሬዚዳንቷ እንደዛ ሲናገሩት እዚህ ይለኛል እኔ። እና አሁን ከቶኪዮ የተማርን ሆነናል ወይ? We'll see.
መቆጨታችን ተነግሯል።
አሁን ባለው እስካሁን እስከ ዛሬ ድረስ ባለው ነገር ግን የሆነ የመማር ፍንጭ ያሳየን አይመስለኝም እኔ። ምክንያቱም አሁን ለምሳሌ ደሬ ባለፈው ያነሳችኋል አይደለ? ኦሬገን ላይ ማራቶን በጣም ጥሩ ውጤት ያመጣ ነው የማራቶን ተወዳዳሪዎቻችንን አብረን ስላሰራን ነው በተለየ ሁኔታ። ከዛ ማራቶን አብሮ በመስራት አሪፍ ሆነ ስንል ነበረ። ያንን እንደ ጥሩ lesson ወስደን የቶኪዮን ብልሽት እንደ መጥፎም ቢሆን ግን ልምድ አድርገን ወስደን okay ከመጥፎ ምንድን ነው ማረም ያለብን፣ ከጥሩ ምንድን ነው ማጠናከር ያለብን የሚል የሁለቱ ድምር ለፓሪስ ስንዘጋጅ ታይቷል ወይ ካልሽን የሰሞኑን የሸገር ስፖርት ፕሮግራም ስታደምጪ አዎ ለማለት ይቸግረኛል። እኔ አዎ ለማለት ይቸግረኛል። ምክንያቱም ከመበተንም ጉዳታችንን አይተናል። አብረን በመስራት ከሞከርነው ጥቂት አጋጣሚም ጥሩ ነገር አግኝተናል። ጥሩውን ይዘን መተናል ወይ? No። ለምን ነው አልክ ብትይኝ ግን ራሳቸው ነገሩን አደለ ወይ ነው መልሽ። አብሮ መስራት፣ አብሮ መብላት፣ እንደ team መንቀሳቀስ የሚባል ነገር ጭራሽ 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 የለም። እናት እንደዚህ ትሁን ላይ ተደርሷል ምናምን ያሉን እነሱ ስለሆኑ ነው መልሴ።
እሺ፣ የአካፋይ መልእክቶች እንሰማለን፣ እንመለሳለን። አድማጮች አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም እየጻፋችሁ እየደወላችሁ ስሜቶቻችሁን እያጋራችሁን በክብር አብረን እንድንቆይ እንጠይቃለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት አንጋፋ የረጅም ጊዜ ልምድ ያለው፣ አገልግሎቱን በጥራት ለደንበኞቹ በመስጠት የሚታወቅ ነው። ለሕይወትም ሆነ ለንብረት የኢትዮጵያ መድን ድርጅት የተባለለት እንደተባለውም የሆነ ነው። የነገው ሕይወት ተረጋግቶ እንዲቀጥል የኢትዮጵያ መድን ድርጅት ጋር አብራችሁ ስሩ። ለንብረቶቻችሁ የንብረት መድን ዋስትና፣ ለሕይወታችሁ ደግሞ የሕይወት መድን ዋስትና አገልግሎትን ከኢትዮጵያ መድን ድርጅት ግዙ። አያት አክሲዮን ማህበር አያት ሪል ስቴት የቤት ባለቤት የመሆን ፍላጎታችሁን እውን ለማድረግ ሌት ተቀን ይሰራል፣ ሌት ተቀን ይለፋል። አያት ዞሮ መግቢያዬ። የአያትን ቤቶች በመሪ እንደዚሁም በአያት የተለያዩ ዞኖች ላይ እየተገነቡ ነው የሚገኙት። ከአያት ቤት ይግዙ፣ ህልሞን ያሳኩ። ቴክኖ ካሞን እጅግ በጣም የሚገርም ጥራት፣ የሚገርም፣ አንዴ ልድገመው፣ የሚገርም
አዎ፣ የምስል ጥራት፣ ዘመናዊ ስልክ ነው በጣም።
በጣም በቃ ከዚህ በላይ የለም።
እውነትን ነው። አይ በጣም ያምራል።
አሁን እሱን ተጠቅመሽ ለምሳሌ ቲክቶክ ብትሰሪ እንዴት ነው ያው?
ያው እንግዲህ
Tap tap አድርጎ ነው።
ያግዘኛል ስልኩ ራሱ። እሺ፣ በጣም እናመሰግናለን። ቴክኖ
Flower ምንድነው የሚሰጠው? አበባ፣ አንዱ አበባ ነው።
አለ መሰለኝ ብዙ ነገር።
አበባ አለ፣ ግን አንበሳ ነው የሚፈልጉት።
እንዴ አንበሳ ብዙ ብር ነው አሉ።
ሄለን የኔ ውድ የኔ ማር ኮፍያ ነው የላከችልኝ ምናምን ይላል።
አንዳንዶቹ የማይወዱት ነገር ሲደረግላቸው ሲበሳጩ የዝሆን ነገር።
የዝሆን ኩምቢ ነው። አንድ ልጅ እናት እንደዛ ስታደርግ አንተ ደግሞ ወደዛ ምናምን ስትል አይቻታለሁ።
ተውኝ
ለማንኛውም ቴክኖ ካሞን የሸገር ስፖርት የክብር ስፖንሰርና ታላቅ አጋር ነው። ፎቶ ትዝታ ነው። ፎቶ ቤተሰባዊ ህይወትን፣ የፍቅር ህይወትን፣ የትምህርት ህይወትን፣ ማንኛውንም በህይወት መንገድ ላይ ያሉንን ነገሮች በሙሉ ለትዝታና ለማስታወሻ የምናስቀርበት ነው። የስልክ ጥራቱ በጣም የሚገርም ነው። ዶክተር ዘምዘም ስፔሻሊቲ የጥርስ ህክምና ማዕከል እንደዚሁ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። በጣም እጅግ በጣም አድርገን እናመሰግናለን። በዶክተር ዘምዘም ስፔሻሊቲ የጥርስ ህክምና ማዕከል ተገኝታችሁ የጥርሳችሁን ጤንነት መጠበቅ አለባችሁ፣ ትችላላችሁም ተብሏል። እንግዲህ የሰው ሰራሽ ጥርስን በላቀ አማራጭ መትከል ወይም implant፣ zirconia ሴራሚክን በልዩነት መጠቀም፣ የአበቃቀል ችግር ያለባቸው ጥርሶች በተለያዩ የ brace አማራጮች እንዲሁም አዲስ ቴክኖሎጂ በሆነው ለእይታ በማይረብሸው መንገድ ማስተካከል ነው። የአፍ ውስጥ ቀዶ ሕክምና ለጥርስ ተጨማሪ ጥንካሬን አላብሶ ጥርሶን ማንጻት፣ በፍሎራይድ የተጠቁና የተሸራረፉ ጥርሶችን በ Hollywood smile ማስዋብ፣ digital x-ray ን ጨምሮ ሁሉን አቀፍ የጥርስ ሕክምና ስንሰጠው በታላቅ ደስታ ነው ይሎታል ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል። ለአጭር ጊዜ የሚቆይ 30% ቅናሽ ስላለው በእድሉ ተጠቃሚ ሁኑ። ልደታ ከባልቻ ሆስፒታል ወደ ሞላ ማሩ በሚወስደው መንገድ 200 ሜትር ከፍ ብሎ ዳማ ሀውስ ህንፃ ቁጥር 2፣ ጦር ኃይሎች ከመከላከያ ፊት ለፊት ከማደያ ወረድ ብሎ ዘመን ባንክ ያለበት ህንፃ ላይ ያገኙታል። 0966 9090 ወይም በአጭር መስመር 6022 ላይ ይደውሉ። ዶክተር ዘምዘም ስፔሻሊቲ የጥርስ ህክምና ማዕከል የሸገር ስፖርት የክብር ስፖንሰር እና ታላቅ አጋር፣ በጣም አድርገን እናመሰግናለን። እንደዚሁም ደግሞ የኦሊምፒክ ኮንሰርት ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። የኦሊምፒክ ኮንሰርት አትሌቶቻችንን ለመደገፍ የተዘጋጀ ትልቅ ኮንሰርት ነው። ከ10 በላይ አንጋፋና ወጣት ድምፃውያን የተጣመሩበት በጭራሽ የማይቀርበት ትልቅ ኮንሰርት ንዋይ ደበበ፣ ዳግማዊ ታምራት፣ ዳዊት መለሰ፣ ሮባ ጁኒየር፣ ብርሃኑ ተዘራ፣ ዲዲ ጋጋ፣ ታደለ ሮባ፣ ሃኒ ግርማ፣ ሸዋንዳኝ ኃይሉ፣ ኒና ግርማ፣ እንደዚሁም ታደለ ገመቹ፣ ማሚላ ሉቃስ፣ አብርሃም ገብረ መድህን፣ አንዱ ዓለም ጎሳ፣ መስፍን በቀለ፣ ሄለን በርሄና አብነት አጎናፍር እንደዚሁም ሌሎች ታዋቂ ድምፃውያን የሙዚቃ ስራዎቻቸውን የሚያቀርቡበት ነው። መደበኛው 300 ብር፣ VIP 5000 ብር ነው። አዘጋጆች Level One Entertainment እና ላላ ፕሮዳክሽን በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። የመጨረሻ ወሬ በሳምራዊት ጣመ ከአስተያየት ጋር እያዋዛች
ታቀርብልናለች። እሺ፣ በጣም ብዙ አስተያየቶች መጥተዋል። አስተያየቶቹን እናቀርባለን። ግን ከአርጀንቲና ጋር በተያያዘ በጣም ብዙ መረጃዎች ናቸው እየወጡ የሚገኘው። በነገራችን ላይ ከተወሰኑ ደቂቃዎች በፊት በፊፋ የወጣው ደረጃ የሀገራት የእግር ኳስ ደረጃ ይፋ ተደርጓልና አርጀንቲና ያው ቀዳሚነቷን እንዳስጠበቀች ነው። ከዛ በኋላ ፈረንሳይ፣ ስፔን፣ እንግሊዝና ብራዚል ከ1 እስከ አምስተኛ ደረጃ ላይ እንደተቀመጡ ይህንንም በዚሁ አጋጣሚ ማንሳት እንችላለን። ግን ዋነኛው ትኩረቱ የአርጀንቲና ብሔራዊ ቡድንን በተመለከተ የሚወጡት መረጃዎች ናቸው። ምንድን ነው የተፈጠረው ነገር የሚለውን ያው አድማጮቻችን ትንሽ ምስል እንዲኖራቸው የኮፓ አሜሪካ ዋንጫን ካሸነፉ በኋላ ደስታቸውን ተጫዋቾች በተለያየ መንገድ ይገልጹ ነበረ እና ባስ ውስጥ ሆነው አንድ ላይ ይጨፍራሉ፣ ይዘፍናሉ። ይህንን የሚዘፍኑትን celebrate የሚያደርጉበትን መንገድ ደግሞ ኤንዞ ፈርናንዴዝ እና ሌሎች ጓደኞቹ ቀርጸውት ነበር እና ኤንዞ ፈርናንዴዝ በኢንስታግራም ገጹ ላይ ያንን ሲጨፍሩ ሲደሰቱ የሚያሳየውን clip post አደረገው እና እዛ ዘፈን ላይ የነበሩት መልእክቶች ደግሞ በጣም የሚያስቆጡ ናቸው። ዘረኝነት በአብዛኛው ይገለጽባቸዋል ተብለው የሚነገሩ ናቸው። እንደውም በቀጥታ ለፈረንሳይ የተላለፈ መልእክት ነው ብለውም ደግሞ አስተያየት የሰጡ አሉ። ምንድን ነው የሚለው ነገር በዚህ በዘፈኑ ላይ አንዳንድ ግጥሞች ወይንም ደግሞ መልእክቶቹ ምን ይላሉ የሚለውን ለማንሳት እንኳን ብንሞክር ለፈረንሳይ ይጫወታሉ፣ ነገር ግን ወላጆቻቸው ከአንጎላ ናቸው የሚል ነገር አለበት። ከዛ በተጨማሪም ደግሞ እናታቸው ካሜሮን፣ አባታቸው ናይጄሪያ፣ ፓስፖርታቸው ደግሞ ፈረንሳይ ነው አይነት ነገር የሚል ነገር አለው እና አድማጮቻችንም ካስታወሱ ልክ የኳታር የዓለም ዋንጫ እንደተጠናቀቀና አርጀንቲና እንዳሸነፈች በተለይ ኢሚሊያኖ ማርቲኔዝ ያደርግ የነበረው ነገር፣ የደስታ አገላለጹ እና ሌሎችም ደግሞ ተጫዋቾች ከዘረኝነት ጋር በተያያዘ ጥሩ ያልሆነ መልእክት ያስተላልፋሉ የሚል ሀሳብ ሲነሳ ነበር። አሁንም ደግሞ የኮፓ አሜሪካ ጨዋታ ልክ እንደተጠናቀቀ ኤንዞ ፈርናንዴዝ ከቡድን ጓደኞቹ ጋር ሆኖ ደስታውን ሲገልጽ የሚያሳየውን ምስል በኢንስታግራም ገጹ ላይ post ካደረገ በኋላ በጣም በጣም ከፍተኛ የሚባል ተቃውሞ ነው እየተሰማ የሚገኘው። በፈረንሳይ እግር ኳስ ፌዴሬሽንም በኩል ለፊፋ ከፍተኛ እንግዲህ ጥየቃ ቀርቧል፣ ቅጣት መተላለፍ አለበት የሚል። ከዛ በተጨማሪም ደግሞ የቼልሲ ከ10 በላይ የሚሆኑ ተጫዋቾች ኤንዞ ፈርናንዴዝን በኢንስታግራም ገጻቸው ላይ መከተላቸውን አቁመዋል፣
ወዳጅነታቸውን
አቋርጠዋል። ቸልሲም ደግሞ በፍጹም ለእንዲህ አይነት ነገር ቦታ የለኝም እና ነገሮችን ከተከታተልኩኝ በኋላ በኤንዞ ፈርናንዴዝ ላይ መወሰድ ያለበት እርምጃ በሙሉ እንዲወሰድ አደርጋለሁ የሚል አስተያየቱን ነው የሰጠው እና በአርጀንቲናም በኩል ደግሞ ዝም አልተባለም። እኔ እንደውም ከሁሉም በጣም የገረመኝ አስቀድሞ በአርጀንቲና የስፖርት ሚኒስትር፣ ምክትል የስፖርት ሚኒስትር ናቸው የተባሉት ሰው አጠቃላይ ሊዮኔል ሜሲ ያው የብሔራዊ ቡድኑ አምበል ስለሆነ እሱና እንደዚሁም ደግሞ የአርጀንቲና እግር ኳስ ፌዴሬሽንም ይቅርታ መጠየቅ አለባቸው የሚል ሀሳብ ነገር ተናግረው ነበር። ይህንን ነገር የሚደግፍና የሚያንጸባርቅ ነገር ተናግረው ነበረ። ከዛ በኋላ ግን የአርጀንቲና ፕሬዚዳንት ራሳቸው ገለጹ የተባለው ነገር ደግሞ እኔ ለራሴ ገርሞኛል። እሳቸው በቀጥታ ይህንን ጉዳይ በተመለከተ አስተያየት ባይሰጡበትም ግን በ social media ላይ የተናገሩት ነገር ምንድን ነው? ሊዮኔል ሜሲን ሁል ጊዜ ስንደግፈውና ስንወደው ነው የኖርነው እና ሊዮኔል ሜሲ የአውሮፓ ቅኝ ገዢዎች በሆነ ጊዜ ላደረጉት ነገር ይቅርታ መጠየቅ አለበት ብለን አናምንም የሚል መልእክት ያለው አይነት ነገር እንደዚሁ post አድርገዋል social media ላይ ተብሏል። እና ይሄ ደግሞ እንደገና ሌላ ተቃውሞም ቁጣም የሚያስነሳ ነገር እንደሆነ
State sponsored ነው ማለት ነው።
ምለ በቃ አሁን እኔ ግራ የሚያጋባ ነገር ነው።
ራሻ አትሌቶች ትዝ ይልሻል? በዚህ በዶፒንግ ጉዳይ ላይ ምናምን ሲያዙ ከዛ በኋላ state sponsored ነው ማለት የመንግስትም ድጋፍ አለበት ተባለ። አሁንም ፕሬዚዳንቱ
ይህንን የዘረኝነትን ጉዳይ በተመለከተ እኛ የምንደግፈው ወይም የምንስማማበት ነገር ባይሆንም ግን ደግሞ በሆነ ወቅት ላይ ለተደረገ ነገር ሊዮኔል ሜሲ ተነስቶ ይቅርታ መጠየቅ አለበት ብለንም ደግሞ
ምንድን ነው በሆነ ነገር ማለት አሁን አይደል የተደረገው?
አሁን ነው የተደረገው። ግን ይሄ ያው ከቅኝ መግዛት ጋር በተያያዘ ያሉትን ነገሮች ነው እሳቸው ትኩረት ሰጥተው መልእክት ለማስተላለፍ የሞከሩት እና ይህንን አሉ። ከዛ በኋላ እንደገና ሊዮኔል ሜሲንም በተመለከተ ይቅርታ መጠየቅ አለበት የብሔራዊ ቡድኑ አምበል እስከሆነ ድረስ ምን አንደኛ ጥፋት ነው፣ የተሰራው ነገር ስህተት ነው።
የጥፋቱ ተሳታፊም ባይሆን አምበልነት በሚሰጠው አምበልነት በሚጥልበት ኃላፊነት አይደለ?
ውክልና ይሰጣል።
በዚህ አትውሰዱብን፣ በዚህ አትቁጠሩብን ምናምን አደለ?
አዎ፣ እንደዛ ማድረግ አለበት የሚል ሀሳብም እንደገና እየተነሳ ነው።
ኤንዞ ራሱ እኮ
ራሱ በጣም ይቅርታ ጠይቋል።
አላ እንትን አልልም አለ። በቃ ይሄ ለማስተባበል ምናምን፣ ይሄ እኮ በዚህ አስቤው ነው፣ ጨዋታ እኮ ነው፣ ቀልድ እኮ ነው፣ ሲተረጎም በቃ ስህተት ነው።
አዎ፣ ተናግሯል።
እኔ እንደውም ይህንን ሀሳብ ነው የወደድኩለት።
የእሱ ምንም ማስተባበያ አልፈለገም።
ምንም በቃ ምንም ለማስተባበል ምንም ምንም ጥረት አላረግም ማለት፣ ፍጹም ተቀባይነት የሌለው ፍጹም ስህተት ነው ብሏል። እና ለዚህ በጣም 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 ይቅርታ መጠየቅ እወዳለሁ። ቼልሲ investigate እያረኩ ነው ብሏል ነገሩን። አሁን እንግዲህ አንድ ለእኔ ዝም ብሎ የገረመኝ ኮሎምቢያን ቢሆን ኖሮ አንድ ነገር ነው ላለ አልኩ ነው ለራሴ። ኮሎምቢያን አሸንፈሽ የኮሎምቢያን ተጫዋቾች አበሽቃለሁ ብለሽ እንደዚህ ያለ አጉል ስሜት ፈጥረሽ ከሆነ ዝም ብሎ ፈረንሳይ ጋር ምን ወሰዳቸው ነው ያልኩት። ለእኔ አልገባ ያለኝ ነገር ፈረንሳይ ጋር ምን ወሰዳቸው ገብቶሽ ከሆነ።
አይ ልክ ነው። ለእኔም እንግዳ ነገር ነው የሆነብኝ። በእርግጥ የ2022 የዓለም ዋንጫን ሲያሸንፉ ከፈረንሳይ ጋር የነበረው ትንቅንቅ ቀላል አይደለም። ግን ደግሞ አሁን የኮፓ አሜሪካ ነው።
እንደ ፈረንሳይ ምንም በዛ ጨዋታ ላይ ፈረንሳይ ለሰጠችሽ challenge እኮ respect ነው የምታደርጊያት። በዛ ውስጥ አልፎ ነው እኮ እነሱ ሻምፒዮን የሆኑት። የአርጀንቲና ሻምፒዮንነት እኮ የሚጎላው በከባድ ፈተና ውስጥም ታልፎ ጭምር የተገኘ ስለሆነ እኮ ነው።
ልክ ነው።
አይደለ?
አዎ፣ ልክ ነው። ልክ ነው። እኔ የፈረንሳይ እዚህ ውስጥ መምጣት አልገባኝም። ወይም ደግሞ አሁንም በቃ በተጫዋቾቹ ውስጥ ሌላ ቅሬታ ይኖር ይሆን ወይም ደግሞ ዝም ብለው celebrate ሲያደርጉ ይህ አጋጣሚ ተፈጥሮ ካልሆነ በስተቀረ ፈረንሳይን እዚህ ቦታ የምታመጣበት እድል የለም። በእርግጥ ፈረንሳውያን በኤሚሊያኖ ማርቲኔዝ ነው የሚያነሳውት ቅድም፣ ለዛ ነው በዓለም ዋንጫ ላይ ባሸነፉ ጊዜ ኪሊያን ምባፔን ለማብሸቅ የተጠቀሙበትን መንገድ እናስታውሰዋለን። እሱን ለማብሸቅ ትልቅ ጥረት ነበር ያደረጉት። እሱ ደግሞ በወቅቱ በከፍተኛ ደረጃ ስሜቱ ተጎድቶ ነበረ የዓለም ዋንጫውን ማሸነፍ ባለመቻላቸው። ግን ያ ስፖርቱ ላይ በቃ የሚያጋጥም ነገር ነው፣ ያለ ነገር ነው። በወቅቱ እንደው ዝም ብለህ ተበሻሽቀህም ልክ ነው ለማለት ሳይሆን ግን ሁኔታው የፈጠረው አንደኛው አጋጣሚ ነው ብለህ ለመረዳት ትሞክራለህ።
ግን Argentinians ብዙ ጊዜ የሚባል ነገር አለ። ለምንድን ነው አርጀንቲና ውስጥ ምንም አሁን ኮሎምቢያ ውስጥ ጥቁር ተጫዋቾች አሉ፣ ብራዚል ውስጥ አሉ፣ ዩራጓይ ውስጥ እንደዚህ እንደዚህ አሉ። የደቡብ አሜሪካ ሀገራትም ሆነው አርጀንቲና ውስጥ ገሌ የሚባለው ጥቁር ተጫዋች ትዝ ይለኛል ካልሽኝ ማላረግልሽ ነገር የለም።
ብዙ መላምቶች ናቸው።
No፣ መላምት ሳይሆን ያን የዓለም ዋንጫው ላይ እኮ ሰርተነዋል። ታስታውሽ ከሆነ አንደኛው አርጀንቲና በተለያዩ ጊዜያቶች በነበሯት ጦርነት ጥቁር ዜጎቿን በዋናነት በጦርነቱ ቀዳሚ ተሰላፊ ታደርግ ነበረ እና systematic የሆነ ማጽዳት ስራ ሰርታለች። ከተወሰነ ጊዜ በፊት አርጀንቲና ውስጥ ይኖሩ የነበሩት ጥቁር አርጀንቲናውያን በቁጥር ምን ያህል ነበሩ? ወይም ከአጠቃላይ ከአርጀንቲና population ውስጥ ምን ያህሉን percent ይይዛሉ? አሁንስ ስትይ አሁን በቃ insignificant ቁጥር ያላቸው ናቸው እና systematically አጽድተዋል እና እንደ ሀገርም ይሄ የዘረኝነት ችግሩ አለባቸው ተብሎ በጣም ትልቅ ሪፖርት ወጥቶ ነበር ካታር 2022 ላይ። ካታር 2022 ላይ አርጀንቲና በዚህ አይነት ነገር ስሟ ተነስቶ በጣም ሰፊ article ተሰርቶ ያንን ስናነሳው ነበረ። በጦርነት ሆን ብላ እንዴት እንደማገደቻቸው እና systematic ነው፣ ሆን ተብሎ ነው የተደረገው። በጣም ትልቅ መስዋዕትነት በሚከፈልበት ቦታ ላይ እነዛ ጥቁር አርጀንቲናውያን ግንባር ቀደም ተሰላፊ እንዲሆኑና በብዛት እንዲያልቁ ተደርገዋል። ከዛ ከስነ ወሊድ ጋር በተያያዘ ምናምን እንደዚህ systematically አጥፍተዋቸዋል።
አሁንም ተመሳሳይ ስሜቶች አሉ በሀገሪቷ።
ፕሬዚዳንቱ አሉ ያልሽውን እንግዲህ
ይባላል። አሁንም ተመሳሳይ ስሜቶች አሉ።
ምን ውሸት ነው እንዴ ይላል አንዳንድ ሰው አስተያየት ሲሰጥ። አባታቸው አንጎላ እናታቸው ናይጄሪያ የሚጫወቱት ለፈረንሳይ ምናምን አይደለም የሚለው የልጁ ዘፈን፣ ውሸት ነው እንዴ ይላል። አሁን ይሄ ደግሞ ምንድን ነው? ዘረኝነት ሲነቃብሽ ማለሳለሻው ነው። ገብቶሻል አይደል? እውነት አሁን ለምሳሌ አንዳንዶቹ አልጄሪያ ናቸው፣ የቆዳ ቀለማቸው ነጭ ቢሆንም አንዳንዶቹ እንደተባለው ከአንጎላ ናቸው፣ አንዳንዶቹ ከካሜሩን ናቸው። Origin family ዎች የ family background ኣቸው ከዛ ነው ምናምን ይባላል አይደል? እንዲህ normal ስትገልጪው ማለት ነው።
እና ለፈረንሳይ እንጫወታለን ይላሉ እንጂ እንደዛ አይነት ነገር አላቸው። ስለዚህ እውነት አይደለም የተነገረው ብሎ ደግሞ የሚከራከርም ሰው እኮ አለ። አሁን እንደዚህ ያለው ክርክር ውሃ የሚያነሳ አይደለም። ያ ሰው በቃ ዘረኝነትሽን አለሳልሰሽ ማቅረብ ስትፈልግ ያለ ሀሳብ ስትሞግቺ ያ ሰው አሁን የፈቀደው ማንነት አለው። ፈረንሳዊ ብለሽ ልትገልጪው ሲገባ ወደኋላ ሄደሽ ጎትተሽ እንዲህ ያለውን ነገር አውጥተሽ እንዲህ መሆንህን እኮ አውቃለሁ ምናምን።
አዎ፣ ግን በጣም አሁንም የሚወሰዱት ነገሮች ወይም በፊፋም ሊሆን ይችላል የሚወሰዱት እርምጃዎች በየተጫዋቾቹ ክለቦች፣ አዎ፣ የሚጠበቁ ናቸው።
በየተጫዋቾቹ ክለቦች አሁን ቼልሲም እርምጃ ወስዳለሁ
ምን አይነት ውሳኔዎች ይወሰናሉ የሚለውን የሚጠበቁ ናቸው። ግን አድማጮቻችንም ሀሳብ እንዲሰጡበት በማለዳ ላይ ስንነጋገር እንደነበረው በእርግጥ መፍትሄ ጠፍቶ ነው ወይ የሚለውም ደግሞ በጣም ትልቅ ሀሳብ የሚሰጥበት ነጥብ ነው። አድማጮችን በዚህ ላይ የየራሳቸውን ነገር ተናግረዋል። ምክንያቱም በክለብ እግር ኳስም ከዚህ በፊት በተደጋጋሚ ጊዜ ስናነሳው የነበረ ነገር ነው። እንደውም ባለፈው የውድድር ዓመት እንደ ቪኒሺየስ ጁኒየር ከዘረኝነት ጋር በተያያዘ ብዙ ዋጋ የከፈለ፣ የተበሳጨ፣ የተቆጣ፣ ያዘነ ተጫዋችም ያለ አይመስለኝም። እሱ ላይ ደግሞ ነገሮች በሙሉ በርትተው ነበረ። ግን በቀጣይ ነገሮች ደግሞ ምን አይነት ውሳኔ ይተላለፍባቸዋል የሚለውን እየተከታተልን ለአድማጮቻችን እናቀርባለን። የዛሬ ዝግጅታችንን እዚህ ላይ እናጠናቅቃለን። አብራችሁን ቆይታችሁ ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ከእናንተው ሬዲዮ ከሸገር 102.1 ጋራ ጥሩ ቀን እንዲሆንላችሁ እንመኛለን። ሸገር የእናንተ ነው። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.